ይህ ዕለታዊው የካልዕ ዜና ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሰኔ 15 ቀን 2016 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም ርዕሰ ዜና። ቻይና የታይዋንን ነጻነት የሚያቀነቅኑ ግለሰቦችን በሞት እቀጣለሁ ስትል አስፈራራች። በኬንያ የቀጠለው የአደባባይ ተቃውሞ የአንድ ወጣት ሕይወት ማለፉ ቁጣውን አባብሶታል የሚለው ይኖሩበታል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። የኬንያ መንግስት ሊጥለው ያሰባቸውን ቀረጦች በመቃወም አደባባይ በወጡ ሰልፈኞች ላይ በተከፈተ ተኩስ አንድ ወጣት በፖሊስ ተገደለ። አገር አቀፍ በሆነው ተቃውሞ ላይ የ29 ዓመት ወጣት ህልፈት ህዝቡን አስቆጥቷል። ሬክስ ካኒኬ የተሰኘው ወጣት በጥይት ተመቶ ህይወቱ ማለፉን በመዲናዋ ናይሮቢ የሚገኝ አንድ ሆስፒታል ዶክተር ለኬንያ ጋዜጣ ተናግረዋል። የኬንያ የፓርላማ አባላት የተለያዩ ቀረጦችን በያዘው ረቂቅ የፋይናንስ ህግ ላይ እየተከራከሩ ባሉበት በአሁኑ ወቅት ህዝባዊ ተቃውሞዎች ተጠናክረው ቀጥለዋል። ፖሊስ በፓርላማ አቅራቢያ ላይ ለተቃውሞ በተሰበሰቡ ሰልፈኞች ላይ አስለቃሽ ጭስ እና ውሃ በመርጨት ለመበተን ሞክሯል። ሐሙስ ዕለት ከ100 በላይ ተቃዋሚዎች በቁጥጥር ስር መዋላቸውን ያስታወቀው የሰብአዊ መብት ተሟጋቹ አምነስቲ ፖሊስ ያልተመጣጠነ ኃይል እየተጠቀመ ነው ሲል ከሷል። ማክሰኞ ዕለት ፓርላማን እንቆጣጠር በሚል የተጀመረው የአደባባይ ተቃውሞ የህዝባዊ እምቢተኝነቱ በከፍተኛ ሁኔታ ተጠናክሮ መቀጠል መንግስት አወዛጋቢ ቀረጦችን እንዲሰርዝ አስገድዶታል። ከዚህም ውስጥ ዳቦ ላይ እስከ 16% የሚደርስና በተሽከርካሪዎች ላይ 2.5% ሊጣል የነበሩ ቀረጦች ይገኙበታል። ሆኖም አጠቃላይ የፋይናንስ ህጉ እንዲሰረዝ እየጠየቁ ያሉ ወጣቶች ቁጣቸው አልተገታም። ተቃውሞና ቁጣቸውን በፕሬዝዳንት ዊሊያም ሩቶ አጠቃላይ አስተዳደር ላይ አድርገዋል። ዊሊያም ሩቶ ስልጣን ከተቆጣጠሩ ጀምሮ በርካታ አዳዲስና ተቀባይነት ያላገኙ ግብሮችን አስተዋውቋል። ይህም የሀገሪቱን የምጣኔ ሀብት እንደሚያኮሰምንና የስራ አጥነት እንደሚያስከትል ተቺዎች እየተናገሩም ነው። ፖሊስ ወጣቱ ተተኩሶበት የሞተባትን ስፍራ እንደጎበኙና አሟሟቱንም ለማጣራት ምርመራ እየተደረገ መሆኑን ገልጿል። ወጣቱ በኪሱ ውስጥ ብሔራዊ መታወቂያ ካርዱንና ስልኩን ብቻ ይዞ እንደነበር የሰብአዊ መብት ተሟጋቹ ቦኒፌስ ምዋንጊ ገልጿል። የሟች እናት ጊሊያን ሙያንኦ ለሲቲዝን ቲቪ እንደተናገሩት ልጃቸው ከስራ ሲመለስ በጥይት እንደተመታ አስረድተዋል። ጥይት በተተኮሰበት ወቅት ፖሊስ እየረጨ የነበረውን አስለቃሽ ጭስ ለመሸሽ እየሞከረ ነበር ብለዋል። በማዕከላዊ ናይሮቢ በሚገኘው ብሊስ ሆስፒታል ቢወሰድም ሕይወቱ ማለፉን የአካባቢው ባለስልጣናት ተናግረዋል። በጥይት የተመታው በጭኑ የላይኛው መካከለኛ ክፍል ላይ ነው። ወደ ሆስፒታላችን ከመድረሱ በፊት በከፍተኛ ሁኔታ ደም ፈሶት ለሞት ዳርጎታል ሲሉም ዶክተሮች መናገራቸውን ኔሽን የተሰኘው የዜና ድረገጽ ዘግቧል። ከፍተኛ ተቃውሞ እየቀረበበት ያለው ይህ አወዛጋቢ ረቂቅ በፓርላማው የመጀመሪያው ዙር ያለፈ ሲሆን ሕግ ሆኖ ለመጽደቅ በመጪው ማክሰኞ ድምጽ ይሰጥበታል። መንግስት አገሪቱ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳ ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ ነውም ይላል። ቻይና የታይዋንን ነጻነት የሚያቀነቅኑ ግለሰቦችን በሞት እቀጣለሁ ስትል አስፈራራች። የቻይና ፍርድ ቤቶች በዲሞክራሲያዊቷ ደሴት ግዛት ውስጥ የመዳኘት ስልጣን ባይኖራቸው ቻይና የታይዋንን ነጻነት የሚያቀነቅኑ ተገንጣዮችን በሞት እንደምትቀጣ በትላንትናው ዕለት አስፈራርታለች። ታይዋንን እንደ ሉዓላዊ ግዛቷ የምትቆጥራት ቻይና ባለፈው ወር ስልጣን የያዙት ፕሬዝዳንት ላይ ቺንግቲ የተጣለን ሐሳብ አራማጅ ናቸው በማለት እንደማትወዳቸው ግልጽ አድርጋለች። ፕሬዝዳንቱ በዓለ ሲመታቸው ከተደረገ በኋላ ወዲያውኑ ወታደራዊ ልምምድ አድርጋለች። ታይዋን ፕሬዝዳንት ቺንግቲ ስልጣን ከያዙ ወዲህ ቻይና ጫና እየጨመረች ነው የሚል ቅሬታም እያቀረበች ነው። እንደ ሸንዋ ዘገባ ከሆነ አዲሱ መመሪያ የቻይና ፍርድ ቤቶች፣ አቃቤ ሕጎች፣ የህዝብና የመንግስት የጸጥታ አካላት ሀገሪቱን በሚከፋፍሉ መገንጠልን በሚያቀነቅኑ ላይ ከባድ ቅጣት በማሳረፍ ሉዓላዊነትንና የግዛት አንድነትን ማስጠበቅ ይኖርባቸዋል። ይህ መመሪያ በፈረንጆቹ 2005 የወጣውን የጸረ መገንጠል ሕግ ጨምሮ ከዚህ በፊት ከወጡ ሕጎች ጋር የሚናበብ መሆኑን ዘገባው ጠቅሷል። ሕጉ ታይዋን የምትገነጠል ከሆነ ወይም የምትሞክር ከሆነ ቻይና እርምጃ እንድትወስድ እንደ ህጋዊ መሰረት ያገለግላታል ተብሏል። በቻይና Public Security ሚኒስቴር የሚሰሩት ሰን ሰንግ የተባሉ ባለስልጣን እንደተናገሩት በመገንጠል ወንጀል ላይ የሚተላለፈው የመጨረሻ ቅጣት የሞት ቅጣት ነው። ታይዋን Mainland ጉዳይ ምክር ቤት ባወጣው መግለጫ የቤጂንግ ውሳኔን አውግዘው ማንም ዜጋ በቻይና ማስፈራሪያ ስጋት እንዳይገባው አሳስቧል። የቤጂንግ ባለስልጣናት በታይዋን ላይ ምንም ስልጣን የላቸውም። ህዝባችን የቻይና ኮሚኒስት ህግ ተገዢ አይደለም። መንግስት ህዝቡ በቻይና ኮሚኒስት ፓርቲ ስጋት እንዳይገባውም ጠይቋል። በአዲሱ መመሪያ መሰረት ታይዋንን እንደ ሀገር ወደ ዓለም አቀፍ ድርጅቶች ማስገባት፣ ይፋዊ የውጭ ግንኙነቶችን ማድረግ፣ ውህደትን የሚያቀነቅኑ ቡድኖችን፣ ሰዎችንና ፓርቲዎችን መጨቆን ሊያስቀጡ ከሚችሉ ወንጀሎች ውስጥ ይጠቀሳሉ። በኬንያ በየዓመቱ በእባብ ተነድፈው የሚሞቱ ሰዎች ቁጥር በመጨመር ላይ እንደሚገኝ ተነገረ። በሀገሪቱ በየዓመቱ በእባብ ከሚነደፉ 20,000 ሰዎች 4000 ያህሉ ሕይወታቸው ሲያልፍ 7 ሺዎቹ ደግሞ paralyzed ይሆናሉ ተብሏል። የጫካ ምንጠራና የአየር ንብረት ለውጥ የፈጠረው ከፍተኛ ሙቀት እባቦች ውሃና ምግብ ፍለጋ ወደ ሰዎች መኖሪያ ቤቶች እንዲመጡ አድርጓል ብሏል የሀገሪቱ ጤና ቢሮ። በዚህም ምክንያት ሕይወታቸው የሚያልፍ ሰዎች ቁጥር በአሳሳቢ ደረጃ እየጨመረ እንደሚገኝ ገልጿል። ከሊቨርፑል School of Tropical Medicine ጋር በጋራ እየሰራ የሚገኘው የኬንያ የእባብ ጸረ መርዝ ክትባት ምርመራ ተቋም ኃላፊ ጆፍሪ ማራኛ በሀገር ውስጥ ክትባቱን የሚያመርቱ ኩባንያዎች ባለመኖራቸው በእባብ ለተነደፉ ሰዎች የሚሰጠው ሕክምና ዋጋው ውድ እንዲሆን እያደረገው ይገኛል ብለዋል። በዚህም የተነሳ በእባብ ከሚነደፉ ኬንያውያን መካከል ግማሹ ወደ ሕክምና ተቋማት አይሄዱም። በአሁኑ ወቅት አንድ ክትባት ለማግኘት እስከ $300 ድረስ ተጎጂውን ሊያስወጣ እንደሚችል የሚያነሳው ኃላፊው ተጠቂዎቹ ከድሃ የገጠር መንደሮች የሚመጡ፣ በዝቅተኛ የኢኮኖሚ ሁኔታ ላይ የሚኖሩ መሆናቸውና ሕክምናውን ለማግኘት አቆራርጠው የሚመጡት መንገድ መርዘም የጉዳት መጠኑን እያስከፋው ይገኛል ብለዋል። ኬንያ ከሜክሲኮና ከህንድ የምታስገባቸው ጸረ የእባብ መርዝ ክትባቶች በሀገሪቱ ካሉ የእባብ ዝርያዎች ጋር የማይጣጣሙ በመሆናቸው ሙሉ ለሙሉ የማይፈውሱበት አጋጣሚም አለ ብለዋል። በመሆኑም የሀገሪቱ የምርምር ተቋም ይህን ችግር ለመቅረፍ Black Mamba ከተባለው የእባብ ዝርያ መርዝ በመሰብሰብ ክትባቶችን ለማምረት ጥረት እያደረገ ሲሆን በሚቀጥሉት 2ና 3 ዓመታት አስተማማኝ ውጤት ላይ ለመድረስ አስቦ እየሰራ ነው። ናይሮቢ በሀገሪቷ እየጨመረ የሚገኘውን በእባብ የሚነደፈው የሰዎች ሞትን ለመቀነስ በዓመት ከ100,000 ዶዝ ክትባት በላይ ያስፈልጋታል ተብሏል። በዓለም አቀፍ ደረጃ በየዓመቱ 5.4 ሚሊዮን ሰዎች በእባብ የሚነደፉ ሲሆን ከነዚህ ውስጥ 137,000 የሚሆኑት ሕይወታቸው ያልፋልም ተብሏል።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።